ስድስተኛው የሰዎችን ሰላም የሚነሳው ምንድን ነው? ወሬ ነው። ወሬ ምላስ አጥንት የላትም፣ አጥንት ትሰብራለች። ጥላ ውስጥ ናት፣ ፀሐይ ላይ ታውላለች። ትዳር ታፈርሳለች፣ ሰው ታጋድላለች። የቤተ ክርስቲያንን አንድነት ታፈርሳለች። ዘረኝነት ታስፋፋለች። የሀገር አንድነትን ትከፋፍላለች። ምላስ፣ ክፉ ወሬ። በኦሪት ዘኍልቍ ምዕራፍ 13 ቁጥር 15 ላይ እስራኤላውያን ከግብፅ ወጥተው ወደ ከነዓን ሲሄዱ ሙሴ ከነዓንን ሰልለው እንዲመጡ ከየነገዱ መርጦ 12 ሰዎችን ልኮ ነበር። ሁለቱ ጥሩ ወሬ ያወሩ፣ መልካም ምላስ ስላላቸው፣ የቀሩት 10ሩ ደግሞ መጥፎ ወሬ ያወሩ፣ መጥፎ ወሬ ያወሩ፣ ረበሹት ጉባኤውን። ቁመታቸው ሰማይ ይደርሳል። እንደ እንጀራ ሰው የሚበሉ ናቸው። እንደ ውሃ ሰው የሚጠጡ ናቸው። ጦር ሰራዊታቸው እጅግ ስልጡን ነው። እኛ በፊታቸው እንደ ድንቢጥ ትንሽ ነን፣ ልንሞት ነው ወይ እዛ ከተማ የምንሄደው ብለው መጥፎ ወሬ አውርተው ህዝቡ ምን አለ? ወደ ግብፅ እንመለስ አለ። ህዝቡን ባርነት አስናፈቁት። እንደገና ወንድ ልጅ ተወልዶ ከተገኘ በፈርዖን ኮማንዶዎች እየታነቀ ወደ ባህር የሚጣልበትን፣ ከእናት ማህፀን ሲወለድ አዋላጆች ተመድበው ነርሶቹ ወንድ ከሆነ እዛው አንቀው ሲጥ የሚያደርጉበትን ሕይወት ናፈቁ። ሴት ልጅ ነፍሰ ጡር ሆና ጭቃ እንድታቦካ የምትገደድበትን፣ በጀርባ በጅራፍ እየተገረፈች እንደ ራሔል መንትያ ልጆቿ ዱብ ዱብ ሲሉ ከማህፀኗ እርገጫቸው የሰው ደም የሰው አጥንት ሕንፃውን ያጠነክረዋል ብለው ልጆቿን ያስረገጡበትን ያንን ሕይወት፣ ባርነትን፣ አንገት መድፋትን፣ መገደልን፣ ያለ ደመወዝ መስራትን፣ እንደ በግ መታረድን፣ ሰብአዊ መብት ማጣትን ናፈቁ። በምን ምክንያት? በወሬ ምክንያት። ኑ አለቃ ሹመን ወደ ግብፅ እንመለስ አሉ። ወገኖቼ፣ ወሬ ይረብሻል። ወሬ ሰላም ይነሳል። በተለይ በተለይ ዛሬ ፌስቡኩ ወሬ ነው። ለጥሩ የሚጠቀሙበት አሉ፣ አብዛኛውን ደግሞ ለመጥፎ የሚጠቀሙበት አሉ። Social media ውን ለኃጢአት የሚጠቀሙበት፣ ህዝብ ለማስጨነቅ የሚጠቀሙበት አሉ። ስም ለማጥፋት የሚጠቀሙበት አሉ። የእግዚአብሔርን መንግሥት ለመስበክ ለተቀደሰ ዓላማ የሚጠቀሙበት አሉ። ዛሬ ብዙ ሰው በወሬ ይጨነቃል። መንግስታት እንኳን የውሸት የሬዲዮ ጣቢያዎች አሏቸው በዓለም ላይ። ሰውን በወሬ ለማስጨነቅ ወሬ ይፈበረካል። ዮሐንስ 8 ላይ ጌታ ምን አለ? ሰይጣን ከመጀመሪያውም አለ ነፍሰ ገዳይ የሐሰት አባት ነው አለ። ዛሬም የሰይጣንን ሥራ የሐሰትን ሥራ በወሬ የሚሰሩ ሰዎች አሉ። ብዙዎቻችን በወሬ እንጨነቃለን። ወሬ ሰዎች ስለኛ ስላወሩ የሚጨንቀን ሰዎች አለን። በዚህ ላይ የምላችሁ ነገር አለ። በጣም የሚጠቅማችሁን ነገር ነው የምነግራችሁ። በጣም ከእግዚአብሔር ጋር የምንጓዝበትን ነገር ነው የምነግራችሁ። በክፉ ወሬ ተረብሸው ከእግዚአብሔር መንግሥት የወጡ ብዙ ሰዎች አሉ። ተጨንቀው ራሳቸውን ያጠፉ ሰዎች አሉ። የስነ ልቦና ጉዳት ያመጣል ወሬ።
ልብን ይሰብራል ወሬ። ነገር ግን ሰዎች ስለኛ በሁለት ምክንያት ያወራሉ። አንደኛ ጥሩ ወሬ ያወራሉ። ለምን? ስለወደዱን፣ በስራችን እርካታ ስላገኙ፣ ስላስደሰትናቸው፣ እሰይ አንጀቴ ቅቤ ጠጣ ብለው ወደውን አፍቅረውን ስለኛ ያወራሉ። ሁለተኛ ስላስጨነቅናቸው ስለኛ ያወራሉ። ሰላማቸውን ስለነሳናቸው፣ ስለሰራን፣ ስለተበለጡ ያወራሉ። ወገኖቼ ሰዎች ስለኛ ደጋግመው ማውራታቸው ችግር የለውም፣ ያውሩ። በመጥፎ ከሆነ እያወሩ ያሉት ለምን እንጨነቃለን? ያውሩ። ሲደክማቸው ይተዋሉ። ሰው እንዳያወራ ለማስቆም ምንም ስልጣን የለንም። ስለ እኔ እንዳታወሩ ብዬ ሰዎችን የማስቆም ስልጣን የለኝም። ከዛ ይልቅ ማድረግ ያለብኝ የተወራው ነገር እውነት ነው፣ ሰዎች የሚያወሩት ትክክል ነው፣ እውነት ከሆነ ራሴን ማስተካከል አለብኝ። ችግርን ጥቅም ላይ እንደማዋል ጣፋጭ ነገር የለም። እኔ በኃጢአት መንገድ ነኝ። ሰዎች በክፉ ምግባር በክፉ ተግባር አይተው ነው ስለኔ የሚያወሩት። መንገዴን ላስተካክል ብለን የክፉ ሰዎችን ወሬ ራስን መገምገሚያ ራስን ማስተካከያ አድርገን ልንጠቀምበት ያስፈልጋል። ዝም ብለው ግን ፈጥረው የሚያወሩ ከሆነ ያለ ስራችን ከሆነ ምን አስጨነቀን? የተባለውን ነህ አንድን 100 ብር በጭቃ ብትረግጠው በአቧራ ብትለውሰው ጠረግ ጠረግ አድርገህ ስታነሳው 99 ብር ሆኖ አይዘረዘርም። አዲስ ስለሆነም 101 ሆኖ አይዘረዘርም። አንተ ራስህን ካልጣልክ፣ ማንነትህን ካልጣልክ ሰዎች ለጊዜው ጥላሸት ቀብተው ወርቁን አቧራ አልብሰው ወርቅ አይደለም ሊሉ ቢሞክሩም አንተ ግን በእሳት ውስጥ የምታልፍ ስትነጠርም ወርቅነት ግን የማታጣ አንተ ከሆንክ ምን አስጨነቀህ? ቅድሚያ ራስን ማወቅ ነው። ሰዎች ስላንተ ያወሩት ስራ ስለሰራህ ነው። ከሰራህ ይወራል። ምንም መባል የማይፈልግ ሰው አለ። ምንም ላለመባል ምንም አለመስራት። ቁጭ ቁጭ ካልክ ማን ይፈትናል? ማን ስምህን ያነሳል? ሰይጣንም አይፈትንህ። ግፋ ቢል ቁጭ ካልክ ያስተኛ ይሆናል። ምን አደረከኝ ብሎ ነው ሰይጣን የሚፈትንህ? ቁጭ አልክ ብሎ፣ ዝም አልክ ብሎ። ስለዚህ ሰው ስራ ከሰራ ትልቅ ከሆንክ አንተ ርዕስ ነህ። እኔ አንድ አባት አሉ አሜሪካን ሀገር ሁል ጊዜ በሬዲዮ፣ በቴሌቪዥን፣ በፌስቡኩ፣ በዩቲዩብ ሙልጭ ያደርጓቸዋል። ጳጳስ ናቸው። ወደ 8 ዓመት ሲሰድቧቸው ኖሩና ሰዳቢዎቹ ብለው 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 አቃታቸው። ከዛ ስድቡን ተውት። ምን አሉ? ዘንድሮ እግዚአብሔር ጠላኝ መሰል። ምን ነው ጠላቶች የረሱኝ? እነሱ ነበሩ እኮ የሚያበረቱኝ። ምን ነው ዝም አሉ? ንቀውኛል ማለት ነው። ስራ መስራት አቁሜያለሁ ማለት ነው። የሞተ ውሻ ላይ ማን ድንጋይ ይወረውራል? አፍንጫው ዞር። በሕይወት ካለስ ጀስ ጀስ ያዘው ያዘው ጀግና ነው። ከሞትክ ግን ሞትክ ነው። ዞር ብሎ ስላንተ የሚያነሳ የለም። ሰዎች ስላንተ ርዕስ አድርገው ካወሩ ያትርሱኝ ሳትከፍል ካስታወሱ ተመስገን እኮ ነው። ተመስገን ነው የሚባለው። አንድ ወጣኒ መነኩሴ አባ መቃሪዎስ ጋር ሄደና እንደው በዚህ ዓለም ላይ እንዴት ነው የህይወትን መመሪያ ይንገሩኝ፣ ወሬ አለ እና እንዴት ነው የሰው ምላስ ተችሎ ሰው ከሰው ጀርባ አይወርድም፣ ካንተ ከወፈርክ ሆዳም በልክ የማይበላ ይልሃል። ከከሳ በልቶ የማይጠረቃ ይልሃል። ብዙ ካወራ ለፍላፊ ይልሃል። ዝም ካልክ ዝጋታም ይልሃል። ካላገባ አታገባም ይልሃል። ካገባ ወለድኩ ይልሃል። ከወለድክ ለሁለት አድርጎ ሶስት አድርጎ ይልሃል። መቼ ነው ሰው ጥያቄ የሚያበቃው? እንደው ትደክማለህ፣ እንደው ትደክማለህ። ሰው በቃ ሁልጊዜ ማውራቱን አይተውም። ስለዚህ እንዴት ነው አለና ሄደና ምን አላቸው? እንዴት ነው አባቴ አላቸው። ና ና ና ና ና አሉ። እሺ ሂድ፣ የት መቃብር ስፍራ ሂድ አሉት። እነማን ጋር? የሞቱ ሰዎች ጋር። ምን ላረግ? ምነግርህን ትላለህ። ምን ሙልጭ አድርገህ ስደባቸው አሉት። የሞቱትን? አዎ። እሺ ሄደን እናንተም አትረቡ ውሾች፣ እናንተም ብሎ ሰው እያንዳንዳችሁ ይሄን አርጋችሁ ይሄን አርጋችሁ ይሄን አርጋችሁ እናንተ አሁን እንዲህ ናችሁ፣ ዘራፊ፣ ምድረ ወንበዴ፣ ምድረ ግማሽ ቀን ሙሉ ጉሮሮ እስኪዘጋ ሲሰድብ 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 አለ። መጣ። ምን አሉ አሉት። እኔ ደከመኝ እንጂ እነሱስ ምንም አላሉ። በልና ሂድ እንደገና። ምን ላድርግ? አመስግናቸው። እሺ ደግሞ ይኸው እስቲ በቃ ጥሩ ጥሩ ነገር ተናገር፣ አመስግናቸው። ሄደና እናንተ የተቀደሳችሁ የተባረካችሁ ደጎች አፈር ይቅለላችሁ፣ እናንተ የተራበ የምታበሉ የተጠማ የምታጠጡ አስታራቂዎች፣ የዋሆች፣ የፍቅር ሰዎች አቤት እናንተ ብል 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 ቀኑን ሙሉ እንደው አሜን ወይም thank you የለም። ተመለሰ። ምን አሉ? እኔን ደከመኝ እንጂ እነሱስ ምንም አላሉ። አየህ ልጄ፣ የህይወት መመሪያው ይሄ ነው። በዚህ ዓለም ላይ ስትኖር ሰዎች ስላንተ ቀኑ ሙሉ መጥፎ ነገር ቢያወሩ የፈለጉትን ነገር ቢሉ አንተ ዝም ብለህ ስራህን ስራ። አንተ ዝም ብለህ ከእግዚአብሔር ጋር ተራመድ። በህሊናና በእግዚአብሔር ፊት ንጹሕ ሁን። ዝም ብለህ ወደፊት ሂድ። ግመል በበረሃ ስትሄድ ውሾች ይጮኻሉ፣ እሷ ግን ለማዳመጥ ወሬዋን ጉዞዋን አታቋርጥም። የውሾቹ ጩኸት የገደል ማሚቶ ሆኖ ይቀራል። ስለዚህ አንተም ዝም ብለህ ስራህን እየሰራህ ሂድ። ህይወት መንገድ ናት። አንዴ ጨለማ፣ አንዴ ብርሃን፣ አንዴ የሰርግ ድንኳን፣ አንዴ የሐዘን ድንኳን፣ አንዴ የሚስቅ ሰው፣ አንዴ የሚያለቅስ ሰው፣ አንዴ የሚጣላ ሰው፣ አንዴ የሚታረቅ ሰው፣ አንዴ ሙሽራ፣ አንዴ ሬሳ እያየህ ትሄዳለህ። ዝም ብለህ ተራመድ። ወደ ቀኝ ወደ ግራ አያስፈልግም። አትስማ። ስራህን ብቻ ስራ። ብዙ ነገር ከሰሙት ጥሩ አይደለም። ጆሮ ከሰጡት ጥሩ አይደለም። ማስቆምም ስልጣን የለንም። ትሄድ ወደፊት። እሺ። በአንጻሩ ደግሞ ሰዎች ያለ አግባብ ሲያመሰግኑህ፣ አቦ አቦ ሲሉህ፣ ያላንተ ሰው የለም ሲሉህ፣ ደግነህ፣ ጻድቅ ነህ፣ ቅዱስ ነህ ያልሆንከውን ሲነግሩህ ደስ አይበልህ። አዝማሪ የምንወደው ለምንድን ነው? ያልሆንነውን ስለሚነግረን አይደል? ደስ ይለን አይደል? እኔ ትዝ ይለኛል የዛሬ ስንት ዓመት ድሮ ነው ስሄድ መንገድ ላይ አዝማሪ ያገኘኝ። ከዛ እየገዘገዘ ማለት ጀመረ። እሱ ብሩን ፈልጎ ነው። ከዛ በኋላ እሱማ ሱፍ እንጂ መች ለብሳል ካኪ፣ የኔ ምህረታብ አስመጭና ላኪ አለኝ። ለጊዜው ደስ አለኝ፣ በጣም አልዋሻችሁም፣ ደስ አለኝና ሄድኩ ሄድኩና ግን ነኝ ወይ አስመጭና ላኪ ነኝ ወይ? እኔ ዝም የመንደር ውስጥ ተላላኪ ነኝ እንጂ እምልከውም የማስመጣውም የለም። ግን እኔ እላላካለሁ ራሴ። እና ያልሆነውን ነገር ሲነገረን ደስ ይለናል። የሚጠቅመን የሆነው ቢነገረን ነው። ያልሆነው ቢነገረን ያልሆነውን ነው። መሆን ከመሆኑ ጥሩ ነው። እና ሰዎች ዝም ብለው ሲያመሰግኑ፣ ከፍ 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 ሲያደርጉ፣ ያላንተ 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 ሲሉህ፣ ይሄ ከፍ ከፍ ጠላቴን አላል ሲጸልይ ሰውየው ከፍ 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 አለ። ምን ነው ቢሉት ሲወድቅ አጥንቱም እንዳይተርፍ ከፍ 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 አድርግልኝ። ሰዎች አንተን ከፍ ከፍ ራስህን እወቅ። ያሉትን ነኝ ወይ? ያሉትንም ከሆንኩ እግዚአብሔር ሰራ በል። እነሱ ከፍ ባደረጉ ምስጋናቸውን እየሰማህ ባልሆነ ምስጋና ተጠልፈህ እንዳትወድቅ ዝም ብለህ ስራህን ስራ። ምስጋናቸው አይካብህ፣ ክፉ ወሬያቸውም አይስበርህ። አንተ በእግዚአብሔር ሚዛን ፊት ብቻ ለምትመዘነው ለሚከፍለው ለሱ ተራመድ። ነገር ግን የራስህን መንገድ ስትሄድ ወፎች በሰማይ ይብረሩ፣ አንተም በእግርህ በደንብ ተራመድ። ወፎች በሰማይ ይብረሩ አልኩ እንጂ ጭንቅላትህ ላይ ግን መጥተው ጎጆ ይስሩ አላልኩም። አንተ ሰው እንጂ ዛፍ አይደለህምና ለሰዎች ክብር ስጥ። ከሰዎች ጋር በሰላም ኑር፣ እግዚአብሔርን አምልክ። አላግባብ ግን ሰዎች መጥተው ይሄን እግዚአብሔር የፈጠረውን ሕንፃ እንስበረው እናጥፋው ቢሉ፣ ጣሊያን ኢትዮጵያን ወራ መታ፣ መትሬስ አስባርካ መታ፣ የጥቁር ቆዳ ገፍፌ ጫማ ልስራ፣ በሞራችሁ ሳሙና ላምርት፣ በገንዛ አገራችሁ ሰው አይደላችሁም ልትለን ብትመጣ፣ መናገሻ ገነት ዝጌ ያለውን ታቦት አባቶቻችን ይዘው ካህናቱ ጸሎተ ማርያም እየደገሙ አድዋ ድረስ ዘምተው፣ አይ መሬቱም እግዚአብሔር የሰጠን ነው፣ ምድሩም እሱ የባረከልን ነው። ሰውነትም ከእናንተ የተለየ ሰውነት አይደለም። እግዚአብሔር ባሪያው እናንተን ፈጠረ በመልኩ፣ እኛንም እንደዛው ነው የፈጠረ። እግዚአብሔር ኑሩበት ብሎ በሰጠን ምድር እንደናንተው ሰው ነን። መኖርማ መብት አለን። ራሳችንንማ እናስከብራለን፣ ሀገራችንንማ እናስከብራለን። ክርስቶስ አንተ ሰይጣን ሂድ ከኋላዬ እንዳለው እናንተም ከኋላችን ዘወር በሉ ብለን ራሳችንን አስከብረናል። ስለዚህ ራስን ማስከበር ጥሩ ነው። ነገር ግን በማይገባ ክብር ሰዎች ሲያከብሩን ያን ክብር መቀበል፣ በማይገባ ነቀፌታ ሰዎች ሲሰብሩን አለመሰበር ነው። እንባ መሪና በግብፅ ውስጥ ካሉ ገዳማት ውስጥ አንዱ ውስጥ የነበረች ሴት ናት። ሴት ሆና ወደ ገዳም እንዴት ትግባ? ወደ ወንዶች ገዳም መግባት ፈለገችና ልብሷን በሙሉ ቀይራ የወንድ ልብስ ለብሳ ወንድ መስላ ሄደች። ምን ነው እዚህ ገዳም መግባት እፈልጋለሁ፣ ግቢ ብለዋት ወንድ መሰለቻቸውና የወንዶችን ስራ አብራ እየሰራች እርሻ እያረሰች በገዳሙ ሕግና ስርዓት ስትኖር ስትኖር ገዳሙ እኩል መሬት ነበረውና ከአንድ ገበሬ ጋር ገዳሙን የሚያስተዳድርበት እዛ ስራ ውለው እዛ ገበሬ ቤት አደሩ። ከዛ ተመለሱ። የዛ ገበሬ ሴት ልጅ አለች። እሷ አንድ ጎረምሳ ጋር ግንኙነት አድርጋ ጸነሰች። ጎረምሳው ደግሞ እኔ ነኝ ብለሽ ብትናገሪ አርድሻለሁ፣ ማንነቴን እንዳትናገሪ እና ማን ነው ልበል? አባ እገሌ ነው በይ። እንባ መሪና አባትየው መነኮሳቱን አባቶችን ጠርቶ እኔ ጸድቅ ብዬ እንጂ ገዳሙን ተጠግቼ ከእናንተ ጋር የማገለግለው የእናንተ መነኩሴ መጥቶ ቤት ልጄን ደፍሯት ሄዷል። ስለዚህ በጣም አዝናለሁ። ማን? እንባ መሪና። እውነት? አዎ። ጥሩ ተባለ። አንተ ነህ ይህችን ልጅ ያስጸነስከውና ያስረገዘው?
አዎ። አንተ ነህ? አዎ። እና ምን ይሻላል? የምትሉትን እቀበላለሁ። ልጁን ባይሆን ስጡኝና ላሳድጋል። እንደዛ አድርጎ በቅጣት ውስጥ እየኖረ ልጁን እያሳደገ ሲኖር ሲኖር የሚሞትበት ቀን ደረሰ። ኋላ ያረፈበት ቤት እንደ ፀሐይ ልክ እንደ ሽመልስ ባውዛ ከሱ በላይ ያበራል። ምንድን ነው ብለው በገዳም ሕግ ሊገንዙት ሲመጡ እንባ መሪና ሴት ናት። ጌታዬ ሆይ ግን ዓለም ያወራውን ሰዎች በሐሰት የመሰከሩብኝን ነኝ ወይ? አንተ እውነትን ግለጠው በጊዜ አለችው። ነቢዩ ዳንኤልን አስነስቶ ከመሞቷ በፊት ያንን እውነት እግዚአብሔር ገልጦ ቅዱስ ሚካኤል ሐሰት የመሰከሩትን ሁለቱን ሰዎች በሰይፍ አራት አድርጓቸው ሶስና በአደባባይ ነፃ ወጥታለች። በማን ፊት ንጹሕ ስለሆነች? አቤት ሰው በእግዚአብሔር ፊት ንጹሕ ይሁን። መቼም ሰው ወንድም ሌላውን ትቶ ራሱን ቢያይ ኖሮ ስለ ሰው የሚያወራበት ጊዜ የለው። እግዚአብሔር መስታወት እንጂ መነጽር አልሰጠንም። መስታወት ራስን ማያ ነው። መነጽር ሌላውን ማያ ነው። ብዙዎቻችን መስታወት ትተን በመነጽር ነው የምንጠቀመው፣ ሌላውን ለመፍረድ፣ ሌላውን ለመወንጀል። ወገኖቼ እግዚአብሔር እግዚአብሔር ባይሆን ኖሮ፣ መድኃኔ ዓለም መድኃኔ ዓለም ባይሆን ኖሮ፣ ሰው በከፋ ቁጥር እሱ ቢከፋ ኖሮ ዓለም ካበቃላት ቆይታለች። የእሱ ሚዛን ሌላ ነው። በትናንቱ ሰው አይለካም። ልብስ ሰፊና መድኃኔ ዓለም አንድ ናቸው። በትናንቱ ሰው አይለኩም። ትናንት በምናውቀው በመጥፎ ግብር አንድ ሰው ወድቆ ሊሆን ይችላል። ንስሐ ገብቶ ተነስቶ መነሳቱን ሳናቅ ወደቀ እንጂ ወድቆ ተነሳ ብለን አናወራም። ሰይጣን እንኳን ኃጢአትን በመመዝገብ ችሎታው አንድ ሰው ኃጢአት ሲሰራ ይመዘግባል። ንስሐ ሲገባ ደግሞ ይሰርዛል። እግዚአብሔር የሰረዘውን ሰይጣንም ይሰርዛል። ዛሬ እግዚአብሔር ሰርዞት ሰውየው ንስሐ ገብቶ ሰይጣንም የሰረዘውን ኃጢአት መሰረዝ አቃተ። በቁሙ ሳይሆን ሞቶም አንለቀውም። አፈር ይቅለላትና እሷስ ጥሩ ሰው አልነበረች። መቃብር ድረስ ሰው ይወርዳል። እግዚአብሔር እድሜ ልኩ ወንበዴ የሆነውን በቀኝ የተሰቀለውን አይደል እንዴ በዛች ትንሽ ደቂቃ ውስጥ ገነትን የሰጠው? እድሜ ልክ በእግዚአብሔር ቤት ውስጥ የኖሩ ሐናና ቀያፋ እድሜ ልክ ኖሮ በዛ ቀን ከእግዚአብሔር መንግሥት ሲወጡ እድሜ ልክ በእግዚአብሔር መንግሥት የሌለው ወደ እግዚአብሔር መንግሥት ገባ። የጸጋን ትርጉም የምናውቀው እዚህ ላይ ነው። ጸጋ ውዱን ርካሽ፣ ርካሹን ውድ ያደርጋል። የሚገባውን ሞት ለወንበዴው ሲሰጡት የማይገባውን ገነትን እግዚአብሔር ሰጠ። ሰዎች ውንብድናውን እያወሩ ነው። ሰዎች በወሬ ሌብነቱን፣ ቋንጃ መቁረጡን፣ ማንጅራት መምታቱን፣ ቤት ማቃጠሉን እያወሩ ነው። እግዚአብሔር ገነት መግባቱን እያወራ ነው። ዓለም ሰካራም፣ ሌባ፣ ዱርዬ፣ ወንበዴ ብሎ ያውቅሃል። በትናንት ታሪክ እያወራ ነው። መድኃኔ ዓለም እዚህ ጋር አዲሱን ታሪክህን እያወራ ነው። የሰው እይታና የእግዚአብሔር እይታ፣ የሰው ሚዛንና የእግዚአብሔር ሚዛን ይለያያል። ሰው የሞላውን አጉድሎ ያወራል። እግዚአብሔር የጎደለውን ሞልቶ ያወራል። ሰው ሚዛኑን አዛንፎ ያወራል። መልካም አድርገህለት በመጥፎ ይተረጉማል። እግዚአብሔር መጥፎ እያደረግን ይሄን ሊል ፈልጎ ነው እያለ በጥሩ ይተረጉምልናል። ወገኖቼ የሚረዳን አምላክ ብቻ ሳይሆን የሚረዳን አምላክ ነው ያለን።
ሰውን መርዳት የኪስ ጉዳይ ነው። ሰዎችን መረዳት የልብ ጉዳይ ነው። መድኃኔ ዓለም ተረድቶን ነው የሚረዳን። ዓለም ባወራው ቢሆን ኖሮ ሁላችንም የለንም ነበረ። እግዚአብሔር ግን በራሱ መስፈርት የወደቁትን የሚያነሳበት አለ። ማንም ስለ ማን የማውራት መብት የለው። ቤተ ክርስቲያን ሆስፒታል ነች። ግማሾቻችን ታክመን የዳን ልንሆን እንችላለን። ሌሎቹ ገና ታክመው የሚድኑ ናቸው። ታክሞ የዳነው ሊታከም በመጣው አዲስ በሽተኛ ሊመጻደቅ አይገባም። ሁላችን በደለኞች፣ ሁላችን ኃጥእ ነን። እግዚአብሔር እግዚአብሔር ስለሆነ በምሕረቱ ጎብኝቶን ነው። ስለዚህ ክርስቲያን ወንድሙ ወድቆ ቢያይ ቸኩሎ ወሬ አያወራም፣ ያለቅሳል፣ ይጸልያል። ቢሆን እንኳን እኔ አፈር ልብላ ወንድሜ፣ ከእግዚአብሔር ተለየህብኝ። ኃጢአት እኮ ደስታ የለውም፣ ርኩሰት ነው። በእግዚአብሔር ዙፋን ሰይጣን ሊነግስ ነው፣ ሲኦል ልትገባብኝ ነው ተብሎ ነው የሚለቀሰው። ዛሬ የሰው ኃጢአት ዜና ሆነ፣ ርዕስ ሆነ። ስለ ራሳችን ኃጢአት ምሕረት አውርድ፣ ስለ ወንድማችን መዓት አውርድ እንላለን። ስለ ራሳችን ኃጢአት እግዚአብሔር ይቅር በለኝ እንላለን። ስለ ወንድማችን ኃጢአት ምነው እግዚአብሔር ዘገየ? ኧረ ወይ ውረድ ወይ ፍረድ መድኃኔዓለም፣ ኧረ እንላለን። ወገኖቼ እግዚአብሔርና እንዳልነው ለፍርድ ከመጣ ከባድ ነው። እዛ ጋር ፈርዶ እኛ ጋር የማይፈርድበት ምንም ምክንያት የለም። ቅዱስ ዮሐንስ አፈወርቅ ሊቁ እዛ እግዚአብሔርን ፍረድ አትበል፣ ውረድ አትበል፣ እዛ ያለው ሌላው ባልንጀራ ላይ ከፈረደ እዛ ያሉት ጠፍተው እዚህ የምንኖረው እዚህ ያለነው በሰላም የምንኖርበት ምክንያት የለም። ከዛ ይልቅ ምሕረቱ፣ ዝምታው፣ ይቅርታው፣ ትዕግስቱ፣ ቸርነቱ ነው የሚሻለን አለ። የእግዚአብሔር ልጆች ቸርነቱ ብቻ ነው የሚሻለን፣ ምሕረቱ ነው የሚሻለን፣ ትዕግስቱ ነው የሚሻለን። ለሱ በደል የዘገየው ለአንተም በደል እንደዘገየው ነው። ለእኛ ኃጢአት የዘገየው ለሱም በደል ዘግይቶ ነው። አንተን ዝም ካለህ ያየሁትን አላሳይብህም፣ የሰማሁትን አላሰማብህም ካለህ ለምንድን ነው የወንድምህ እንዲታይና የወንድምህ እንዲሰማ የፈለግከው? የሰውን ካወራን የእኛም ላይ ነገር እየፈለግን ነው። በመስታወት የተሰራ ቤት ውስጥ የተቀመጠ ሰው ድንጋይ መወርወር አይችልም። ይጠፋል፣ ይፈርስበታል። እኛ ማነንና ነው ስለ በደል የምናወራው? ሲሆን ማልቀስ ነው፣ ሲሆን መጸለይ ነው። ሴምና ያፌት አባታቸው ራቁቱን ሲወድቅ የከነዓን አባት ካም የአባቱን ራቁትነት አይቶ ዘፍጥረት 9:20 ላይ አባቴ ሰክሮ ወድቋል እያለ አወራ የአባቱን ጉድ። ሁለቱ ልጆች ወደ ኋላ ሄዱ። ጋቢ ያዝ፣ ማዶና ማዶ ያዝ፣ አናይም። ሄደው የኋሊት አለበሱት። ተመረቁ። ያ ተረገመ። ገመናን መግለጥ ያስረግማል። ያዩትን በደል፣ ድካም የሰውን ማውራት ያስረግማል። መሸፈን ያስባርካል፣ ያጸድቃል። ፀሐይና ጨረቃ የመድኃኔዓለምን እርቃን አናሳይም ብለዋል። ፀሐይ ጨልማለች፣ ጨረቃ ደም ሆናለች። ዮሴፍና ኒቆዲሞስ የመድኃኔዓለምን እርቃን ሽፍን አድርገው ገንዘውታል። ነገሮች ሁሉ የሚያስተምሩን ገመና መሸፈን ነው። ገመና መሸፈን ነው። ዛሬ ዓለማችንን ጭንቀት ላይ የዳረጋት በሰዎች ድክመት ላይ የራስን ጽድቅ ማወጅ፣ ልንገራችሁ የመጨረሻ ነገር፣ የኔና የእናንተ መለኪያ የደከመ የወደቀ ወንድማችን አይደለም። የኔና የእናንተ መለኪያ ቃሉ ነው። በሰው ኃጢአተኛ ስናይ ውይ እንዲህም አለ እንዴ፣ ለካ በዚህ አይነት እኔ ጥሩ ሰው ነኝ ብሎ በጣም በቆሸሸው ሰው ራስን ማጽናናት ጥሩ አይደለም። ሉቃስ 18 ላይ ቀራጩ ደረቱን ይደቃል ኃጢአተኛው፣ ፈሪሳዊው መጥቶ የራሱን ጽድቅ አወጀ፣ አወራ ክፉ ወሬ። ምን ብሎ? እንደዚህ ኃጢአተኛ ስላላደረግከኝ አመሰግናለሁ። ቆመው እኮ የሚጸልዩም ሰዎች አሉና የዛን ሰው ኃጢአተኝነት በእግዚአብሔርም ፊት በአውደ ምሕረቱም በጸሎት ስፍራ እየገለጠ እኮ ነው። እንደዚህ ኃጢአተኛ ስላላደረግከኝ አመሰግናለሁ። እኔ ከሳምንት 2 ቀን ማክሰኞና ሐሙስ እጾማለሁ፣ ከጤና አዳም አንጓ ሳይቀር አስራቴን አወጣለሁ። ይሄ ግን ዝም ብሎ ነው፣ ዝም ብሎ ነው። እኔ ጻድቅ ነኝ ስንል እግዚአብሔርን ባለ ዕዳ እያደረግነው ነው። ኃጢአተኛ ነኝ ስንል ጌታ ሆይ ያንተ ዕዳ አለብኝ እያልን ነው። ቀራጩ ምን አለ? ይገባኛል የተባለው የተወራው ወሬ ልክ ነው። መድኃኔ ዓለም አንተ ግን እኔን ይቅር በለኛል። ያ በክፉ ወሬ የሰው ጭንቅላት በማውራት ሰብሮት ሁለተኛ እዛ ቤተ እግዚአብሔር እንዳይደርስ፣ ሁለተኛ ለጸሎት አጠገብ እንዳይቆም ስብር አድርጎ አእምሮውን የስነ ልቦና የበላይነት አምጥቶበት የመንፈስ ስብራት አድርጎበት እያዘነ በሰው ሁሉ የታወቀ በደል አለብኝ እያለ እዛው ጠፍቶ እንዲቀር የሚያደርግ ነበር። እግዚአብሔር ግን ማንን ሰማ? እኔ ኃጢአተኛ ነኝ ያለውን ሰማ። እግዚአብሔር በሰው ወሬ አይፈርድም። እማሆይ ቅኔ ማህሌት ላይ ሌሊት ከካህናቱ ጋር ቆመው ተሜ ደግሞ ደክሞት ተኛ ይባላል። እሳቸው ምን አሉ? አይ መድኃኔዓለም እኔ እንደ ተሜ አልተኛውም፣ አየህ ቆሜልሃለሁ እኔ አንተ ባሪያ። ለካ ሰምቷቸዋል በእንቅልፍ ልቡ። እማሆይ መንግሥተ ሰማያት በማቃጠር አይገባም። አንድ ሰዎች እንደዚህ የሚመስላቸው አሉ፣ የሚያሳጡ አሉ። ቅዳሴ ጸበል እቃው የግላችን፣ ቆመን የምናስቀድስበት የግላችን፣ መቋሚያ የግላችን፣ አዲስ ሰው ሲመጣ በግልምጫ እያነሱ ሰውን ሰብሮ ከቤቱ ለማስወጣት የሚያደርጉ አሉ። ተገቢ አይደለም። ቦሌ መድኃኔዓለም ነው የሚባል አንድ ምሳሌ፣ ሀብታምና ድሃ ጎን ለጎን ነው ሲጸልዩ፣ ድሃው የቤት ኪራይ አንድ ሁለት 700 ብር ደረሰብኝ ውጣ እያሉኝ ነው፣ መብራቱ ቆጠረ፣ ውሃውም ጨመረ እያሉ ነው። እባክህ እባክህ 700 አለ። ባለጠጋውስ 7 ሚሊዮን ብሬን ከዚህ እባክህ 20 ሚሊዮን ብሬን ይህን አክሲዮን እያለ በሚሊዮን ነው የሚያወራው። ያ ደግሞ በጣም ድሃው ደግሞ ይጮሃል። ድሃው ዛሬን ማደር ነው፣ ያኛው አገር ማስተዳደር ነው ዓላማው። ስለዚህ ከባድ ነው። ድሃው ዛሬ ገብቼ አንገቴን የማስገባበት ጎኔን የማሳርፍበት አንድ ወር የምቆይበት ነው። ይሄ ደግሞ ለልጅ ልጅ ዓለምን የምገዛበት ነው። ከዛ ድሃዋ ጮኸች በጣም። ሀብታሙ መጸለይ አልቻለም። 700 ብር መሽረቅ አድርጎ አውጥቶ ኔትወርክ አታጨናንቂ እንጂ። ከዛ ድሃዋ አየችና ብሯን እየቆጠረች ኪሷ ከታ ጌቶች ከሶ ጸሎት የኔ ጸሎት ቀድሞ ተሰማ ወደ ቤቴ። እግዚአብሔር ሰው በለፈለፈው አይደለም። ስለዚህ ምንም አይረብሻችሁ። ኃጢአተኛ ብንሆን የሚያነሳን እሱ ነው።
ወድቀን ከሆነ የሚያነሳን እሱ ነው። በእግዚአብሔርና በእኛ መሃል ስላለው ነገር እንጨነቅ እንጂ ዓለም ብትሰፉትም አፉ ከማውራት ወደ ኋላ አይልም። አንድ ሰው በቀን ውስጥ 18,000 ቃላት ያወጣል ካፉ። አማካይ ተናጋሪ፣ ያውም እንደኔ የማይለፈልፍ ሰው 18,000 ቃላት። 18,000 ቃላት ወደ መጽሐፍ ሲቀየር 162 ገጽ ያለው መጽሐፍ ይወጣል። በዓመት ውስጥ በየቀኑ 162 ገጽ ያለው መጽሐፍ አንድ library እኮ ነው። ክርስቶስ ሲመጣ ያንን መጽሐፋችሁን እስቲ ልየው ነው የሚለው። ምን ይላል? ሰው ከሚናገር የተነሳ ይጸድቃል፣ ከሚናገር የተነሳ ይኮነናል ነው። ንግግሮች ወደ መጽሐፍ ተቀይረው ይቀመጣሉ። ፍርድ እንቀበላለን። ስለዚህ ያ የተናገርነው ጥሩ ነው፣ ሰው የሚያስታርቅ ነው፣ ሰው የሚገድል ነው፣ አገር የሚገነባ ነው። ምንድን ነው ያ የተናገርነው ንግግር በመጽሐፍ መልክ ይቀርባል። መጽሐፋችን እስቲ እስከ ዛሬ ያለን የእኛ መጽሐፍ ተደርድሯል። ምን አይነት ይሆን? ክፉ ወሬ ነው? ሰው የሚያስጨንቅ ነው? ትዳር የሚያፈርስ ነው? ጓደኛሞች የሚያጣላ ነው? ደም የሚያቃባ ነው? አሉሽ አሉሽ ነው? አሽሙር ነው? ሽሙጥ ነው? ምንድን ነው ንግግራችን? ያ ንግግር ሰዎችን ለጭንቀት የሚዳርግ ከሆነ ዋጋ ያስከፍላል። ስለዚህ በክፉ ወሬ እንዳንጨነቅ ስለኛ የሚያውቅ እግዚአብሔር ነውና በእግዚአብሔር ፊት እግዚአብሔር እንደሚያውቀን ሆነን ልንኖር ያስፈልጋል።
እዚህ የምንመጣው ዛሬ ተሹመው እንደ ትናንቶቹ ስለሚሻሩት፣ ዘመን ስለሚገታቸው፣ ዓይናቸው ስለሚፈሰው፣ አጽማቸው ስለሚፈርሰው፣ ሞት ስለሚያሸንፋቸው፣ ድንጋይ ስለሚጫናቸው የምድር ሟች ፈራሽ በስባሽ የሆኑ ባለስልጣኖች ሳይሆን እዚህ የምናወራው ዘመን ጊዜ ስለማይሽረው ዘለዓለማዊ መንግስቱን በልባችን ዙፋኑን ስለዘረጋው ስለ ክርስቶስ ነው። ስለዚህ እዚህ ቦታ ላይ ሁሉም ሰው ቤቱ ነው። የእገሌ የእገሌ የሚባል የለም። ክርስቶስ 4 ዓመት ጠብቆ 8 ዓመት ተመርጦ በግድ 20 ዓመት ኖሮ 30 ዓመት ኖሮ እንደነ ጃንሆይ ብዙ ዓመትም ኖሮ እንደ ደርግ 17 ኖሮ አሁን እንዳሉትም እግዚአብሔር እንደፈቀደው ሆኖ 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 ሁሉም ያልፋል። የማያልፈው የእግዚአብሔር መንግስት ነው። ትናንት የነበሩት አልፈዋል። ዛሬም ያሉት ያልፋሉ። ነገም የሚመጣው ያልፋል። መጥቶ የማያልፈው የድንግል ልጅ ኢየሱስ ክርስቶስ ብቻ ነው። እንደ ገብርኤል የምትኖርበትን ጾታ ሳይኖር፣ ዘር፣ ወገን፣ ብሔር ሳይኖር ሰላም መኖሪያችን፣ ፍቅር ምግባችን ሆኖ የምንኖርበትን የእግዚአብሔር መንግስት ነው። ያን ለሁላችን እግዚአብሔር ይስጠን። ስለዚህ ስጋን የሚገሉትን ነፍስን ግን መግደል ስለማይችሉ ሰዎች ተጨንቄ አላቅም። ሁሉ በእግዚአብሔር ፈቃድ ነው የሚሆነው። እኔ የምሰብከው ከሞት በኋላ ስላለው ዘላለማዊ ሕይወት ነው። ሁላችሁም ያን ሳታገኙ እንዳትሞቱ። በፈለጋችሁት ባለስልጣን ሁኑ፣ ችግር የለብኝም። ሚኒስቴር ሁኑ፣ ፕሬዝዳንት ሁኑ፣ ሳይንቲስት ሁኑ፣ ናሳ ላይ ሂዱ፣ ባለጠጋ ሁኑ፣ ህንፃውን ስሩት፣ ሁሉም የእናንተ ይሁን። ክርስቲያን ንብ ነው እንጂ ዝንብ አይደለም። ችግር የለም። ተማሩ፣ ሁሉ ትዳር ያዙ፣ ልጅ ውለዱ፣ እደጉ። ይሄ ኃጢአት አይደለም። እግዚአብሔር በሰጣችሁ ጥበብ አውሮፕላኑን መስራት፣ ስልኩን መስራት፣ በጀልባ ላይ መቅዘፍ ኃጢአት አይደለም። ሰው ሲወለድ ራቁቱን ነው፣ ግን ልብስ የሚያመርት አእምሮ ተሰጥቶታል። ሰው ሲወለድ መብረር አይችልም። የሚበር አእምሮ፣ የሚበር አውሮፕላን እንዲሰራ ግን እግዚአብሔር እፍ ብሎ ጭንቅላት አእምሮ ሰጥቶታል። ያውም ምንም አልተጠቀምንም ገና። እዚህ ሆኖ ኢትዮጵያ፣ ኤርትራ ድምፅ ማሰማት አይቻልም። ጥበብ ግን እግዚአብሔር ለሰው ሰጠና እዚህ ሆነ ሃሎ ማለት ትችላለህ። እግዚአብሔር ለሰው ልጅ ጥበብ ሰጥቶታል። እግዚአብሔር ለሰው ልጅ እውቀት ሰጥቶታል። የጥበብ ባለቤት እግዚአብሔር ነው። የትም ቦታ ድረሱ ሁኑ። እዚህ ስትመጡ ግን አንድ ነገር አስቡ። ተዉት ሌላውን፣ እርሱት የዓለሙን። ለነፍሴ ነው የመጣሁት የእግዚአብሔርን መንግሥት ለመውረስ ለመቁረብ ነው በሉ። ባላችሁበት ቦታ ውጤታማ ሁኑ። በዚህ ዓለም ችግር የለም። ስትመጡ ግን እኔ እንዲህ ነኝና ቤተ ክርስቲያን አይመለከተኝም አትበሉ። የማንም አይደለችም። ቤተ ክርስቲያን የኔም የናንተም የሁላችንም ነች። የኦሮሞ፣ የጉራጌ፣ የትግሬ፣ የአላባ፣ የከምባታ፣ የደቡብ የሚባል የለም። በክርስቶስ ኢየሱስ ያመነ ሁሉ ቤቱ ነው። በቀጣዩ ላይ ሁሉም የአገር ባህሉን ልብስ ለብሶ መጥቶ ነጭ ለብሰን ቁጭ ብለን ባንዲራችን ይዘን ኢትዮጵያና መጽሐፍ ቅዱስ አሳሳቢው ጊዜና ኢትዮጵያ ምንድን ነው? 666 የኢሉሚናቲ ማህበር ኢትዮጵያ ላይ ምን ሊያደርግ አስቧል? ኢትዮጵያን በኢትዮጵያነቷ ወደፊት እናገኛታለን ወይ? ምንድን ነው መጸለይ ያለብን? ልጆቻችን ማስተማር ያለብን ስለ ሀገራችን፣ ስለ አንድነታችን፣ ስለ ፍቅር። የጎሪጥ እየተያየ ሊተራረድ ቀን እየጠበቀ ያለ ህዝብ ነው አሁን ያለው። እያየን ልንጠፋ ነው። መጽሐፍ ቅዱስ ኢትዮጵያ ይላታል። ጃንደረባውን ኢትዮጵያዊ ጃንደረባ ይላል። ኦሮሞ ጃንደረባ አይልም፣ ትግሬው ጃንደረባ አይልም፣ ጉራጌው ጃንደረባ አይልም። መጽሐፍ ቅዱስ ኢትዮጵያን ኢትዮጵያ ብሎ ያውቃታል። ኢትዮጵያ ብሎ እየጠራት ነገ ቱሪስቱ ሲመጣ ኢትዮጵያ ከጠፋች የታለች በተግባር የሚባልበት ዘመን ሩቅ አይደለም። ይሄንን ነገር ከውስጣችን ለመፋቅ እዚህ ከተማ ያለ ችግር አለ። የእነ እገሌ ቤተ ክርስቲያን ነው፣ የእነ እገሌ ዘር ነው። በቋንቋ በዘር ህዝብ የከፋፈልን ሰዎች እግዚአብሔር ይጠይቀናል። አንድ እንድንሆን አንድ እግዚአብሔርን መያዝ፣ የእግዚአብሔር ባህሪ አንድ መሆን ነው። ባህሪው አንድ ነው። እግዚአብሔር አንድ አምላክ ነው። ሥላሴ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ በሶስት አካል በስልጣን በአገዛዝ ዓለምን በመፍጠር አንድ ነው እግዚአብሔር። በስም በግብር በአካል ሶስት ነው። እግዚአብሔር አንድ አምላክ ነው። አንዱ አምላክ እግዚአብሔር ባህሪውን በእኛ ላይ ማየት ይፈልጋል። እሱን እንድንመስለው ይፈልጋል። አንድ እንድንሆን ይፈልጋል። እንድንፋቀር ይፈልጋል። አንድ ሰው አንድን ሰው በዘሩ እንዲህ አይቶ ከሰደበው ሰይጣን ነው። በዘሩ ሰውን ከሰደበ ለምን መሰላችሁ? እግዚአብሔር ዘፍጥረት 1:26 ሰውን ፈጠረው፣ የሕይወትን እስትንፋስ እፍ አለበት። ሰው እግዚአብሔር እፍ ብሎበታል። እፍ ያለበትን ሰው እንዲህ ነው ብሎ በዘሩ መስደብ እግዚአብሔርን መስደብ ነው። ሰው የማን ትንፋሽ ነው? በመልኩ ፈጠረዋል። ሰው የማን መልክ ነው? የእግዚአብሔርን መልክ መስደብ ክልክል ወንጀል ነው። ዘኍልቍ 22፣ ዘኍልቍ 12 ሙሴ ኢትዮጵያዊቷን አገባ፣ ኢትዮጵያዊቷም ሙሴን አገባች። እንዴት ጎበዝ ናት! ካፔዳ ስታገባው የሙሴ እህት እንዴት ኢትዮጵያዊቷን አገባ ብላ አማችው። አማችው እቺ ዘረኛ እንዴት ምን ይወጣልናል? እኛን አግኝተው ነው አይደለ እህቶች? አዎ፣ ምን ነው አንገኝም። ተገኝተን ነው። ከተገኘን ተመስገን። ግሩምና ድንቅ ሆኜ ተፈጥሬያለሁ፣ አመሰግናለሁ ዳዊት። ግሩም ድንቅ ነን። ከለራችን ውበታችን አይገኝም። ባለው ነው ሰው የሚያመሰግነው። ነጩም ያመስግን፣ ጥቁሩም ያመስግን፣ እኛ ጠይሞቹም እናመስግን። ምን ነው ተሳሳት? ደስ አላችሁ አይደል? እንቅልፍ የለም ዛሬ። ስለዚህ እግዚአብሔር ውብና ድንቅ አድርጎ ፈጥሮ፣ እሷ ግን እንዴት ኢትዮጵያዊቷ በጣም ጠባብ ነበረች። እዩኝ እዩኝ ባሏት ያለችውን ዘረኛ ሴት እግዚአብሔር በለምጽ መታትና በድንኳን ቤት አዋላት። ዘረኞችን እግዚአብሔር ያጠፋቸዋል። በጣም በጣም እግዚአብሔር የሚጠላው ነገር ዘረኝነት። እኔ እኮ የሚገርመኝ ሰብስቧቸው ዘረኞቹን እንደው የሆነ ብሔር ነው አይደለ? የሆነ ብሔር ክልል በወንዝ ተዋደደ አይደለ? ሌላውን በሙሉ አጥፍቶ ብቻችሁን ኑሩ ተብሎ አንድ ከተማ ቢሰጣቸው እርስ በርስ ደግሞ መጫረስ ይጀምራሉ። ችግሩ የጥላቻው መንፈስ ሰይጣን ነው። የአንድነት መንፈስ የፍቅር መንፈስ ግን ክርስቶስ ነው። ያደላቸው ውሻ አልምደው፣ ጅብ አልምደው፣ አንበሳ አልምደው አብረው ይኖሩ የለ እንዴ? አንበሳን ሄዳችሁ አልወድህም፣ አያ አንበሳ አልወድህም፣ ምን ነው ምን አርጌ፣ እንዴት ሰው ትበላለህ፣ እንዴት ሰው ትገላለህ ብትሉት ምን ላርግ? እኔ እኮ ሰው የምገለው ልበላው ነው። ሰው አለ አይደለም ወይ የማይበላውን ሰው የሚገለው ይላል። አገር ቤት ውሻ አጥር ሲዘል፣ ሌባ አጥር ሲዘል ውሻው ውው ይላል። አትስረቅ የሚለው ሕግ የተሰጠው ለማን ነው? ለሰው። ስለ ሕጉ መጣስ የሚጮኸው ማን ነው? ውሻው።
ከአራዊት እንኳን ያነስንበት ዘመን ነው ወገኖቼ። እግዚአብሔር ደጉን ዘመን ያምጣል። ተፈራርተናል። ጥሩ ነገር አይሰማኝም፣ ጥሩ ነገር አይታየኝም። ደጉን ዘመን ያምጣልን። እኛን የሚያጠፋን ጣሊያን አይደለም። በመትረየስ በቦምብ እሱ አይደለም የሚያጠፋን። የእኛው አጥፊዎች እኛው ነን። እርስ በርሳችን ነው የምንጠፋፋው። የዘራነው ዘር ጥሩ ስላልሆነ ፍሬውም ጥሩ አልሆነም።
ክፉ ወሬ ሲኦል ሊያወርደን አይችልም። ባልሰራነውም መልካም ወሬ ገነት ሊያስገባን አይችልም። ስለዚህ በማይገባ ክፉ ወሬ ተጨንቀን ሰላማችንን ከማጣት እግዚአብሔር አምላካችን ይጠብቀን። ያስተማረን፣ የመከረን፣ የገሰጸን እግዚአብሔር አምላካችን የተመሰገነ ይሁን።